ይህ የፖሊስና ህብረተሰብ ፕሮግራም ነው።
ሰላም ጤና ይስጥልኝ። የተከበራችሁ አድማጮቻችን እንደምን አረፈዳችሁ። ሳምንታዊው የፖሊስና ሕብረተሰብ የሬዲዮ ፕሮግራማችን እንግዲህ ሰዓቱን ጠብቆ ወደ እናንተ ሊደርስ እነሆ በዝግጅት ላይ ይገኛል። እንግዲህ ዛሬም እንደተለመደው የተለያዩ መሰናዶች ይኖሩናል በአንድ ሰዓት ቆይታችን ውስጥ ማለት ነው። ቀዳሚ የምናደርገው ከተለያዩ የሀገራችን ክልሎች ወደ ደረሰን መረጃዎች የሚቀርብበት መሰንበቻው ዝግጅት ነው የምናልፈው። እንግዲህ ዛሬ በመሰንበቻው ዝግጅታችን አንድ የጤና ባለሙያ መከሰሱንና ሌሎችን ከሀገር ውስጥና ከውጭ ሀገር የተገኙ መረጃዎችን አካቶ ወደ እናንተ ሊደርስ በዝግጅት ላይ ነው። እንግዲህ ከዝግጅቱ ጋር መልካም ቆይታ እንዲሆንላችሁ እየተመኘው እስከ ቀኑ 6 ሰዓት ከኛ ጋር ቆይታ ታደርጉ ዘንድ ዳዊት በቀለ ፕሮግራሙን እየመራውኝ ይገኛለሁኝ። መልካም ቆይታ።
ከመሰንበቻው።
ቀዳሚ ወዳደረግኩት መረጃ አለፍኩኝ። አድማጮቻችን፣ ፖሊስ ወንጀልን ከመከላከል ጥፋተኞችን ለሕግ ከማቅረብ ባለፈ ሀገር በልማት በምታደርገው ጉዞ የበኩሉን አስተዋጽኦ እየተወጣ መሆኑ ተገልጿል። ሰሞኑን የፌዴራል ፖሊስ አባላትና አመራሮች ሰበታ ሐዋስ ወረዳ ደበል ተራራ ላይ ችግኞች ተክለዋል። አረንጓዴ ልማቱ ተጠናክሮ በዓለማችን በሙቀት ሳቢያ ከሚመጣው የአየር መዛባት ሀገራችን የራሷን አስተዋጽኦ ማበርከቷን መቀጠሏ የሚከሰተውን ችግርን በመከላከል ፖሊስ የራሱን ድርሻ እየተወጣ ነው የተባለው። ከዚህ የችግኝ ተከላ በተጨማሪም በተለያዩ የልማት ስራዎች ላይም ፖሊስ ተሳታፊ መሆኑን የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል አማካሪ የሆኑት ኮማንደር ሀኔታ ገብረ መድህን ገልጸዋል። ይህን ተግባሩንም አጠናክሮ ይቀጥላል ያሉት ኃላፊው በዚህ የችግኝ ተከላ ፕሮግራም ላይ የኦሮሚያ ልማት ማህበርም ተሳትፏል ያለን ዳኜ ጥላሁን ነው። ወደ ወንጀል መረጃዎች ሳልፍ ደግሞ አዲስ አበባ በተለምዶ ጃን ሜዳ ተብሎ የሚጠራው አካባቢ ባለው ጤና ጣቢያ የሚሰራው የጤና ባለሙያ የተለያዩ የሕክምና መሳሪያዎችንና መድኃኒቶችን እየተረከበ ተቀብሏል የተባለው። ይሁንና የተረከበውን እቃዎችና መድኃኒቶችን በተፈለገው ቦታና ሰዓት ሳያቀርብ በመገኘቱ ተጠርጥሮ ተይዟል ይላል ፖሊስ። ምርመራ ተጣርቶበት ጉዳዩ ለፌዴራሉ ስነ ምግባርና ጸረ ሙስና ኮሚሽን ተልኮ ተጠርጣሪው ንብረቶቹን ማግደሉ ሸጦ ለግል ጥቅሙ መዋሉ ተደርሶበታል ነው የተባለው። የፌዴራሉ ከፍተኛ ፍርድ ቤት ከ240 ሺህ ብር በላይ የሚያወጣ ንብረቶችን ለግል ጥቅሙ መዋሉን አረጋግጦ በ8 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ ውሳኔ መስጠቱን የስነ ምግባርና ጸረ ሙስና ኮሚሽን ኮሚኒኬሽን ጽሕፈት ቤትን ዋቢ በማድረግ አንተነህ ሽታዬ ያደረሰን መረጃ ያመለክታል። ልደታ ክፍለ ከተማ ስልጤ ሰፈር ተብሎ በሚጠራው ቀለበት መንገድ ዳር ሶስት ሆነው ስፖርተኛ መስለው ይሮጣሉ። ከፊታቸው የሚሄደው ሰው ጋር ደርሰው ከኋላው አንቀው ይይዙታል። አንደኛው በቢላዋ ደረቱን ወጋው፣ ሌላኛው አስፈራራው። እናም ጥሬ ብር፣ የጣት ቀለበት ወሰዱ። በተመሳሳይ ቀንና ሰዓት ሌላ ሰው ይዘው 1600 ብር የሚያወጣ ሞባይል ወሰዱ። አንዱን ደግሞ አስቁመው 300 ብር ወስደዋል ተብለው ተከሰዋል። ተይዘው ምርመራ ተጣርቶባቸው ፍርድ ቤት ቀረቡ። ድርጊታቸው ተዘርዝሮ ተነገራቸው። ወንጀሉን የፈጸሙት በቡድን መሆናቸው የቅጣት ማክበጃ ተደርጎ ተወስዶ አንደኛና ሁለተኛ ተከሳሾች በ7 ዓመት፣ ሶስተኛው ደግሞ በ6 ዓመት ከ6 ወር ጽኑ እስራት እንዲቀጡ ተወሰነባቸው ያለን ታደለ ጋዲሳ ነው። ከአሰላ ወደ ናዝሬት ተሳፋሪዎችን ጭኖ ይጓዝ የነበረው በተለምዶ ሃይሩፍ የተባለው የሕዝብ ማመላለሻ ተሽከርካሪ ከናዝሬት ወደ አሰላ ከሚጓዝ ላንድ ክሩዘር ጋራ ዶዶታ የሚባል አካባቢ ላይ ተጋጭተዋል። በግጭቱም አምስት ተሳፋሪዎች ሕይወታቸው ሲያልፍ 10ሩ ደግሞ ከባድና ቀላል ጉዳት ደርሶባቸዋል ነው የተባለው። የአደጋው መንስኤ ሲጣራም ዶዶታ ዓለም ቀበሌ ገበሬ ማህበር ልዩ ቦታው ሎዴ ሀዳ የተባለው አካባቢ ያለው መንገድ በሁለቱም አቅጣጫ መቦርቦሩ እንደሆነ ተገልጿል። በዚህ የተነሳም የሃይሩፉ መኪና የፊት ጎማ በመነቀሉ ነው አደጋው የተከሰተው ነው የተባለው። መንገዱ ከተበላሸ ረዥም ጊዜ ያስቆጠረ ሲሆን የአካባቢው ህብረተሰብ ኮሚቴ ተቋቁሞ ለኦሮሚያ መንገዶች ባለስልጣንና ለፌዴራል መንገዶች ባለስልጣን ቢያሳውቁም መንገዱ አለመሰራቱ፣ ችግሩ አለመቀረፉና አደጋው መከሰቱ ነው የተገለጸው። ጊዜው ክረምት በመሆኑም መንገዱ እየተደረመሰ ሌላ ተጨማሪ አደጋ እንዳያስከትል የፌዴራል መንገዶች ባለስልጣን አፋጣኝ መፍትሄ ሊያበጅለት እንደሚገባ ህብረተሰቡ መጠየቁን ጎሳ አማን ከአርሲ ዞን ፖሊስ የላከልን መረጃ የሚያመለክተው። ከሀገር ውጭ ስወጣ የምናገኘው እንግዲህ እንደተለመደው ኢንተርፖል ነው። ኢንተርፖል ዓለም አቀፍ ተዋጊ ሽብርተኞችን እንቅስቃሴ ለመግታትና የፋይናንስ ድጋፋቸውን ለማቋረጥ ጥረቶች መቀጠሉ ታውቋል። በዋሽንግተን ዲሲ በተካሄደው የሚኒስትሮች ስብሰባ ተካፍለው የነበሩት የኢንተርፖል ዋና ጸሐፊ ጀርገን ስቶክ እንደተናገሩት አባል ሀገራት በኢንተርፖል በኩል መረጃ በመለዋወጥ ማንኛውንም ብሔራዊ የደህንነት ወሰን መዘርጋት ያለባቸው ሲሆን ለዚህም ቁልፍ እርምጃ ሊሆን የሚችሉ በግጭት ቀጠናዎችና ዓለም አቀፍ ሕግ አስፈጻሚ አካላት መካከል ድልድይ መገንባት እንደሆነ ተገልጿል። የአሜሪካን መከላከያ ተቋምና ኢንተርፖል ብሔራዊ ማዕከላዊ ቢሮ በመተባበራቸውም ከኢራቅና አፍጋኒስታን ውጊያ ቦታዎች ይፋ የሆኑ መረጃዎችን በመጠቀም ዓለም አቀፍ ተዋጊ ሽብርተኞች የሚገኙበትን ቦታዎችን በመለየት የምልመላ አውታሮችን ለመበጣጠስና በምርመራ ስራ የሚገኙ ውጤቶችን ለመጨመር ይረዳቸዋል ተብሏል። ምንጊዜም ዓለም አቀፍ ሕግ አስፈጻሚ አካላት በግጭት ቀጠናዎች በሮች ላይ መቆም እንዳለባቸውም ዋና ጸሐፊው አሳስበዋል። ሰሞኑን ከ7500 በላይ የሚደርሱ ዓለም አቀፍ ተዋጊ ሽብርተኞች ጋር የተያያዘ የመረጃ ቋት ወደ 60 በሚደርሱ ሀገራት በኢንተርፖል በኩል ለአባል ሀገራት ይፋ መደረጉ ለምርመራ ስራ ለማመሳከርና በድንበሮች አካባቢ ለማጣራት እንደሚረዳቸውም ተገልጿል። በተጨማሪም ሌሎች የክስ መዝገቦች የሽብርተኞች ማንነት ለመለየት የሚያግዙ መረጃዎች ይፋ መደረጉ ተጠቅሷል። መረጃውን ታደለ ጋዲሳ ነው ያደረሰን። በከፋ ዞን በያሱ ወረዳ ያሶ ከተማ ነዋሪ የሆኑት የ11ኛ ክፍል ተማሪውና በቤት ሰራተኝነት የምትኖረው ወጣት ድንገት መንገድ ቢያገናኛቸው የወጣትነት ነገሩ ወደ ፍቅር ይዟቸው ነጉዷል። እየተቀራረቡ አውርተው በቀን በቀን ተገናኝተው በፍቅር ያወራሉ፣ በፍቅር ይጨዋወታሉ፣ በፍቅር ይከንፋሉ። ወደድኩሽ ወደድኩ ተባብለው መለያየቱን አልፈለጉም። አብረው ይኖሩ ዘንድ ቤት ተከራዩ። እናም አብረው መኖር ጀመሩ። እሱ ተማሪ ሆኖ ከቤተሰቡ የሚያገኘውን ገንዘብ እየተቀበለ እሷ ከምትሰራበት ቤት ወጥታ በተማሪ አቅሙ ሊያኖራት ይጥራል። አብረው መኖራቸውን ብቻቸውን ልትተዋቸው ተፈጥሮ አልፈቀደችም። እሷ ጸንሳለች። እናም ማርገዟን ተነግረዋለች። ይደነግጣል። እንኳንስ አርግዛና ወልዳ ለሁለቱ የሚሆን በቂ መተዳደሪያ አልነበረውም። በዚህ ዕድሜው የሚያደርገውን ቢያጣ ቢያወጣ ቢያወርድ ጠብ የሚልለት ሐሳብ አጣ። በዛ ላይ የወራት የቤት ኪራይ አልከፈለም። ያ ሳያንስ ፍቅረኛው አረገዝኩ ብለዋለች። ነገሩ ሁሉ በእንቅርት ላይ ጆሮ ደግፍ ሆኖበታል። የቀኑ ብርሃን ለምሽቱ እጁን ሊሰጥ እየቃጣው ደንገዝገዝ እያለ ነው። ከሚኖሩበት ሶያ ቀበሌ ሁለቱ ፍቅረኛሞች ተነስተው ጉዞ ጀምረዋል። የቤት ክራይ እናምጣ ብሎ ቤተሰቦቹ ወዳሉበት ቀርሳ ዳለቲ ቀበሌ እየሄዱ ላሊሳ ጎጥ ደርሰዋል። ከቤታቸው ሲወጡ ወጣቱ ይዞት የነበረውን ብረት አንስቶ እወድሻለሁ ቢላት ባመነችው፣ አፈቅርሻለሁ ቢላት ባፈቀረችው ወጣት ላይ ያሳርፈው ጀመር። ዱላውን መቋቋም አቅቷት ተዳክማ ወደቀች። ተጠግቶ ቢያያት ነፍስ ያላት አልመስላለችው። ሞታለች ብሎ እንደ ነገሩ በማሰው አሸዋ ውስጥ ከቷት ተነስቶ ይሄዳል። ወጣቷ ያላትን ኃይል ሁሉ አሟጣ ከገባችበት አሸዋ ውስጥ ወጥታ መንደሮች ወዳሉበት አካባቢ እንደምንም ተጉዛ ደረሰች። እናም የሚያውቋትን ሰዎች ፈለገች። እንዳሰበችውም አገኘች። የሆነችውን የተደረገችውን ጠየቋት።
የፍቅር ጓደኛዋ ያደረጋትን ዘርዝራ ተናገረች። ፖሊስ እሷን ለሕክምና ወደ ጊምቢ ሆስፒታል ልኮ ተጠርጣሪውን ፈልጎ አድኖ ያዘው። ምርመራውን አጣርቶም ለአቃቤ ሕግ መዝገቡን ላከ። አቃቤ ሕግ ክስ መስርቶ ፍርድ ቤት አቀረበው። የከማሽ ዞን ከፍተኛው ፍርድ ቤት ግራ ቀኙን ተመልክቶ የወጣቱን ቃል ሰምቶ የተበዳይን ክስ አዳምጦ ውሳኔ ለመስጠት ተዘጋጀ። ወጣቱ ገና የ11ኛ ክፍል ተማሪና በዕድሜም ያልበሰለ መሆኑን ከግምት አስገባ። ባጠፋው ጥፋት ደግሞ ተቀጥቶ መታረም እንደሚገባው ለሌሎችም ሊያስተምር ይችላል የሚለውን ውሳኔ አስተላለፈ። በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ወስኖ መዝገቡን ዘጋው። መረጃውን ያገኘነው ከቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ሕዝብ ግንኙነት ነው።
ያላለው ላየውን ሰው ዝም ይበል ባየውን ጥንት ያልነበረ ሰው ደፈረ ተመራመረ። ያላለው ላየውን ሰው ዝም ይበል ባየውን ጥንት ያልነበረ ሰው ደፈረ ተመራመረ። ዝንጀሮ ዘር ነው ሰው ማንነቱ ብሎ ራስ ንቆ ሰው ማንደበቱ ሰው ከዘፍጥረቱ ከአዳም ነው ውበቱ ካለ የሚቀራ ሰው ሐዋ ነበረች ሰው ሰው አድርጎ እንደኔ በክብር ፈጥሮት ወንድሜ ሳተ ያወቀ መስሎት እያየ ሲገራ ፍጥረት በሰው ስራ ካላመነ ራሱ አይደምረኝ ክሱ። ያላለው ላየውን ሰው ዝም ይበል ባየውን ጥንት ያልነበረ ሰው ደፈረ ተመራመረ። ያላለው ላየውን ሰው ዝም ይበል ባየውን ጥንት ያልነበረ ሰው ደፈረ ተመራመረ። ፍጥረት ተሰጥቶት ሊታዘዝ ለሱ በልዩ አምሳል ከብሮ ከነሱ ታድሎት ስያሜ ሰው ተሹሞ ያኔ ለምን ከእውነት ይራቅ ለውሸት ራሱን ይናቅ? አውቃለሁ ብሎ ያልኖረበትን የማያስተውል የቆመበትን ስልጣኔ ያለ ራሱን ያታለለ አይበልነን ከእንስሳ እንበልጣለን ከዛ። ያላለው ላየውን ሰው ዝም ይበል ባየውን ጥንት ያልነበረ ሰው ደፈረ ተመራመረ።
እውቀት መልካም ነው መመራመር የሰሪውን እጅ ሳይዳፈር ከሳይንሱ ዛፍ መርጠው ካልበሉ የሞት ፍሬ ያለው በየመሃሉ የሞት ፍሬ ያለው በየመሃሉ የሞት ፍሬ ያለው በየመሃሉ። እውቀት መልካም ነው መመራመር የሰሪውን እጅ ሳይዳፈር ከሳይንሱ ዛፍ መርጠው ካልበሉ የሞት ፍሬ ያለው በየመሃሉ የሞት ፍሬ ያለው በየመሃሉ የሞት ፍሬ ያለው በየመሃሉ።
አድማጮቻችን፣ እንግዲህ መሰንበቻውን የተከናወኑ ፖሊሳዊ ዜናዎችንና እንዲሁም አንድ ሙዚቃ ተገባብዘን ተመለስን። ባለፈው ሳምንት እንግዲህ ባልደረባችን ታደለ ጋዲሳ ወደ ደቡብ አምርቶ ስለ ደቡብ ፖሊስ ኮሌጅ አንዳንድ ነገሮችን አንስቶልናል። ለዛሬም በደቡብ ክልል የሸበዲኖ ወረዳን ማህበረሰብ አቀፍ የፖሊስ አገልግሎት እንዴት አገልግሎት እየሰጠ እንደሚገኝ ነዋሪዎችንና እንዲሁም ከፖሊሶች ጋር አንዳንድ መረጃዎችን አዘጋጅቶ በቅኝት ፕሮግራሙ ሊያቀርብልን በዝግጅት ላይ ይገኛል። በድጋሚ መልካም ቆይታ እንዲሆንላችሁ እንመኛለን።
በማለዳ ለስራ የሚያግዙ መሳሪያዎችን ይዤ ወደ ደቡብ ፖሊስ ኮሚሽን አመራሁ። የሐዋሳ ከተማ ወፎች በግራም በቀኝም ድምፃቸውን በማሰማት መንጋቱን ሲያበስሩ ነበር። የደቡብ ፖሊስ ኮሚሽን ስደርስ ክልሉ ማህበረሰብ አቀፍ ፖሊሳዊ አገልግሎት ኃላፊ ምክትል ኮማንደር ሲሳይ ጋር ተገናኘን። ሰላምታ ተለዋወጥን። በጠዋቱ ጉዟችንን ጀምረናል። በምንሄድበት አቅጣጫ መጨረሻው የሐዋሳ ከተማ ክፍለ ከተማ የሆነው ቱላን አልፈን ወደፊት ገሰገስን። የተለያዩ ሀገር በቀል ደኖችን በግራና በቀኝ እየተመለከትን በመሃል አቋርጠን ጉዟችንን ከሐዋሳ ከተማ በ30 ኪሎ ሜትር ርቀት ላይ ወደምትገኘው የሲዳማ ዞን ሸበዲኖ ወረዳ አደረግን። መንገዱ ለጉዞ ምቹ ባለመሆኑ ከተሽከርካሪ ወንበር እየተጋጨሁ በመስኮት አይኖችን አሻግሬ ማየት ጀመርኩ። እስከ አራት ተሳፋሪዎች በመጫን ውር ውር የሚሉ ሞተር ብስክሌቶችን ተመለከትኳቸው። አሽከርካሪውን ለማናገር ወሰንኩ። በማስፈቀድ ከተሳፈርኩበት ተሽከርካሪ በፍጥነት እንደወረድኩ አንዱ የሞተር አሽከርካሪ አቁሞ እንዲያናግረኝ በትህትና ጠየቅኩት። መንጃ ፍቃድ እንዳለው ጠየቅኩ። መንጃ ፍቃድ እንደሌለውና በልምድ ብቻ እንደሚያሽከረክር አወጋኝ። ሞተር ብስክሌቱ የሰሌዳ ቁጥርም አልነበረውም። ውድ አድማጮች፣ በዚህ አካባቢ ህብረተሰብ ላይ የሚከሰቱ የትራፊክ አደጋዎች ከፍተኛ እንደሆኑ ይነገራል። አንዳንድ ጤና ጣቢያዎችም በአደጋው ምክንያት ጉዳት የደረሰባቸው የህብረተሰብ ክፍሎችን እንደሚታከሙ አጠገብ የነበረ ምክትል ኮማንደር ነገረኝ። ከአደጋው የተነሳ ህብረተሰቡ ቅሬታ በማሰማቱ ፖሊስ በርካታ ቁጥር ያላቸው ሞተር ብስክሌቶችን በቁጥጥር ስር በመዋል በአሽከርካሪዎች ላይ እርምጃ እየተወሰደ እንደሆነ ይነገራል። የሲዳማ ዞን 21 ወረዳዎችን ያቀፈ ሲሆን ሁለት የከተማና 19 የገጠር ወረዳዎች አሉት። ካለኝ ውስን ጊዜ አኳያ የሸበዲኖ ወረዳ ብቻ ለመቃኘት ወሰንኩ። እናም ወደ ሸበዲኖ ወረዳ ፖሊስ አዛዥ ወደሆኑት ዋና ሳጅን ሾሮኖ ሳኩማ ቢሮ አመራው። ቢሮአቸውን አንኳኩቼ ገባው። ሰላምታ ተለዋወጥን። በወረዳው የማህበረሰብ አቀፍ ፖሊሳዊ አገልግሎት አተገባበር፣ አደረጃጀቱ፣ ውጤቱ ምን እንደሚመስል እንዲገልጹ ጠየቅኳቸው።
በአደረጃጀቱ ላይ የቤቱ ባለቤት ራሱ ሰብሳቢ እንዲሆን አድርገናል። እማወራም አባወራም በመለየት ልጆች ካሉ ልጆች ደግሞ አባል አድርገናቸው፣ አባወራው ደግሞ ሰብሳቢ ከሆነ፣ እናት ካለች፣ አንድ የተማረ ቤተሰብ ውስጥ አንድ ልጅ ካለ ጸሐፊ በማድረግ፣ ቀሪዎቹን አባል በማድረግ፣ አደረጃጀቱን ደግሞ አንድ ቦታ ብቻ በማስቀመጥ ሳይሆን ቤት ለቤት ዞረን በማስተማርና በምናገኛቸው አጋጣሚዎች ላይ ሰፋ ያለ ትምህርት በመስጠት ትልቅ ውጤት ታይቷል። በዚህ በ2008 ካሳለፍነው ከ2007 መነሻ አድርገን ስንጀምር 169 ወንጀሎች እንደተመዘገቡ ነው። በዚህ በ2007 መጨረሻ አመት ላይ በስራ አፈጻጸሙ ላይ ስንፈትሽ፣ ከዛ ያን እቅድ መነሻ በማድረግ ዘንድሮ ደግሞ በፐርሰንት 15% ዝቅ ለማድረግ አቅደን ከሰራን በኋላ አሁን ባለንበት ወር ድረስ ወደ 144 ክስ ነው የቀረበልን። ከ144ቱ ደግሞ ወደ አቃቤ ሕግ የተላለፉ መዝገቦች አሉ፣ ወደ 107 የሚሆኑ። በእኛ እጅ ደግሞ የሚገኙ ወደ ዘጠኝ መዝገብ ይገኛሉ። በእርቅና በተለያየ ምክንያት የተቋረጠ ወደ 19 መዝገቦች አሉና ይሄን ደግሞ ስናደርግ ደግሞ ካቀድነው እቅዳችን ጋር አያይዘን ስናይ ተሳክቶናል ብለን ነው እኛ የገመገምነው።
ከዋና ሳጅን ጋር ያለኝን ቆይታ ጨርሼ ስወጣ በዛፍ ስር ተሰብስበው የሚወያዩ የወረዳው ነዋሪዎች ላይ አይኔ አረፈም። የሀገር ሽማግሌዎች ከወገባቸው በታች ጎንፋ የተባለውን የባህል ልብስና ከወገባቸው በላይ ደግሞ ጋቢ በመልበስ ከፊት ተቀምጠው ይታያሉ። ሴቶችና ወጣቶችም የውይይቱ ተሳታፊዎች ነበሩ። ወደ ውይይታቸው ከመግባታቸው በፊትም የአገር ሽማግሌዎች በምረቃት ይከፍታሉ። ከዛ በመቀጠልም ውይይታቸውን በይፋ መጀመራቸውን ያበስራሉ። የሽማግሌዎች እዛ መገኘትን በዝምታ ማለፍ አልፈለግኩም። ጠጋ ብዬ አንዱን የሀገር ሽማግሌን መረጥኩ። ሳጅን ሰለሞን ቦጋለን አስተርጓሚ በማድረግ ባህላዊ የግጭት አፈታት ስርዓታቸውን በማጠናከር ወንጀሎችን ለመከላከል ከፖሊስ ጋር እንዴት እየሰራችሁ ነው ስል አቶ ሳኩማ ጮራን ጠየቅኳቸው።
Ani gobbate geerchooti. Xa kayi roore anga polise giddonke dagge leeltu kawa taagan kuno ninke waajjinsha ruxxi assina hee'noommo.
እኔ የአገር ሽማግሌው ነኝ። እኛም እየሰራን ነበር። ከፖሊስ ጋር በጋራ መስራት ከጀመርን ወዲህ ምንም አይነት ወንጀል አይከሰትም። በባህልም እየተከላከልን ነው። ከዛ አልፎ ተርፎ የሚፈጽመውንም ለሕግ እናቀርበዋለን። ከሕግ ጋር ደግሞ በ1 ለ5 በተለያዩ በህብረተሰብ ፖሊሲ አደረጃጀት፣ በአገር ሽማግሌዎች አደረጃጀት የተለያዩ አሰራር ዘርግተን በመስራታችን ብዙ ለውጥ አይተናል። ወንጀል አሁን አይከሰትም በቀበሌያችን ይላል።
የሲዳማ ብሔረሰብ የራሱ የሆነ ባህላዊ አስተዳደርና የፍትህ ስርዓቶች አሉት። በሲዳማ ብሔረሰብ የጎሳ ሸንጎ ያለ ሲሆን በእያንዳንዱ ጎሳ ውስጥ በይግባኝ የሚቀርቡ ጉዳዮችን ይወስናሉ። በአካባቢው የሚመራው የቀበሌ ሸንጎ በአካባቢው ውስጥ ለሚከሰተው አስተዳደራዊና ፍትህ ጉዳዮች ውሳኔ ይሰጣሉ። በሸንጎ የተገኘ ማንኛውም ሰው ሀሳቡን ይሰጣል። በነዋሪዎች መካከል ግጭቶች ሲከሰቱም አፊኒ ሰማችሁ ተብሎ ጉዳዩን ለአጠቃላይ ሸንጎ ለውይይት ማቅረብ ለየት ያለና ዲሞክራሲያዊ አካሄድን የተከተለ እንደሆነ ይነገራል። በወንጀሉ የተጠረጠረ ግለሰብ ከዓይን ምስክር ጋር በሽማግሌዎች ፊት እንዲቀርብ ይደረጋል። በሽማግሌዎች ፊት የቀረበው ተጠርጣሪ መዋሸት እንደማይችል ይታመናል። ነገር ግን ድርጊቱ ፈጽሞ አልፈጸምኩም የሚል ሲያጋጥማቸው በሴራ ውሳኔ ይሰጥበታል። ውሳኔውም እንደ ወንጀሉ ሁኔታ የሚሰጥ ሲሆን ለምሳሌ በቀላል ስርቆት የተያዘ ግለሰብ እስከ 2000 ብር ሙሮ ተቀጥቶ ወደ ህብረተሰቡ እንዲመለስ ይደረጋል። አንዳንድ ጊዜ ይህን ቅጣት አልቀበልም፣ ድርጊቱን አልፈጸምኩም ብሎ የሚክድ ግለሰብ ካለም መሀል ላይ ይምላል። ከእድርና ሌሎች ማህበራዊ ኑሮዎች እንዲገለል ይደረጋል። ግለሰቡም ሆነ የግለሰቡ ቤተሰብ እክል ቢያጋጥማቸው የቀብር ስነ ስርዓቱ ላይ ህብረተሰቡ እንዳይገኙ በሴራ ውሳኔ እንደሚሰጥ ይነገራል። በሁለት ግለሰቦች መካከል ግጭቶች ሲከሰቱና ተጎጂው ግለሰብም ከደማ ወይም ጉዳት ከደረሰበት የግል ተበዳይ ከጉዳቱ እስኪያገግም የመጀመሪያ የደም ካሳ ሀረፎና ፈላርዶ እንዲያበላ ይደረጋል። ለወደፊት ቂም እንዳይዙም የሁለቱም ቤተሰቦች አንድ ላይ በማምጣት የአገር ሽማግሌዎቹ የእርቅ ስነ ስርዓት ይፈጽማሉ። በግጦሽ ሳር፣ በውሃና በመሬት ይዞታ በሁለት ጎሳዎች መካከል ግጭቶች ሲከሰቱም የተጋጩ ወገኖች እንዲቀራረቡ ከሚያደርጉት የህብረተሰብ ክፍሎች ሴቶችም የጎላ ሚና እንዳላቸው ይናገራል። እንግዲህ እነኚህ ባህላዊ የዳኝነት ስርዓቶች በብዙ የሲዳማ ብሔረሰብ ተፈጻሚ በመሆናቸው ለዘመናዊው ማህበረሰብ አቀፍ ፖሊሳዊ አገልግሎት ትልቅ እገዛ አድርጓል። ይህ ተግባራቸው ተጠናክሮ ይቀጥል ዘንድ እየተመኘሁ በሸበዲኖ ወረዳ የነበረኝን ቆይታ አብቅቼ ከወረዳዋ እንዳመጣጤ ወደ ሐዋሳ ተመለስኩኝ።
Kuche ጋዳዋሮ ጋዳዋሮ የሲዳማ የሐዋሳ ጎሮ ጨፍሩልኝ ሃኖፋሮ ሃኖፋሮ ድል አድርጌ አዳሬ ዳራሮ ኖኑማ ኖኑማ አናያ ማያ አሞቴ አሞኮ ጨዋታው ይታያ ኖኑማ ኖኑማ አናያ ማያ አሞቴ አሞኮ ባህሉ ይታያ ሲዳማ ሆይ ሲዳማ ሆይ ወግ ባህልሽ ደስታ ደስታ ሲዳማ ሆይ ሲዳማ ሆይ ሲዳማ ሆይ ሁላቶቴ ፌሽታ ፌሽታ ሲዳማ ሆይ ሲዳማ ሆይ ሲዳማ ሆይ አጎ አቢ አሸንፌ ሲዳማ ሆይ ሲዳማ ሆይ ሲዳማ ሆይ ኮልቦ ኮልቦ ልበልባፌ ሲዳማ ሆይ። ጉልበት አለው ብሩሳሜው አልረታም ጀግናው ማነው? ሀሪሞ ሀላሌ ኢታኖ ሰጋሌ ወንዙ ዳር ስጫወት ትዝታው የልጅነት። ጋዳዋሮ ጋዳዋሮ የሲዳማ የሐዋሳ ጎሮ ጨፍሩልኝ ሃኖፋሮ ሃኖፋሮ ድርቄ አዳሬ ዳራሮ ኖኑማ ኖኑማ አናያ ማያ አሞቴ አሞኮ ጨዋታዊ ታያ ኖኑማ ኖኑማ አናያ ማያ አሞቴ አሞኮ ባህሉ ይታያ ሲዳማ ሆይ ሲዳማ ሆይ የፍቅር ሐይቅ ታቦር ይታይ ሲዳማ ሆይ ሲዳማ ሆይ ሲዳማ ሆይ ቆሌ ጎንፋ ሐዋሳ ላይ ሲዳማ ሆይ ሲዳማ ሆይ ሲዳማ ሆይ ሎኬታን ጨምበላላ ሲዳማ ሆይ ሲዳማ ሆይ ሲዳማ ሆይ ፊቼ መጥቶ ለጌጤላ ሲዳማ ሆይ።
አድማጮቻችን፣ እንግዲህ ያው ወቅቱም ክረምት እንደመሆኑ ሞቅ ሞቅ ያሉ ዘፈኖችን ነው እያቀረብንላችሁ የምንገኘው። እንግዲህ ሁለት ፕሮግራሞቻችን ለአየር በቅተዋል። ወደ ተከታዩ ዝግጅታችን እንግዲህ እንግዳችን ከማለፋችን በፊት እስቲ አንዳንድ ለጥንቃቄ የሚረዱ መረጃዎችን ብናቀብል ብለን እዚህ ጋር ወደድን። ምክንያቱም ወቅቱ ክረምት በመሆኑ በተለይም አሽከርካሪዎች ጭጋጋማና ለእይታ የሚጋርዱ ቦታዎች ላይ ጥንቃቄ አድርገው ቢያሽከረክሩ፣ እንዲሁም ደግሞ በብዛት ውሃ ባለባቸው በተለይም ይሄ ደራሽ ጎርፍ በሚኖርበት አካባቢ ላይ ያሉ ሰዎችም ሲሻገሩ ጥንቃቄ ቢያደርጉ፣ እንዲሁም ዝናብ ሲዘንብ በተለያዩ ተክሎች አካባቢ ሆኖ ዝናቡን ለማሳለፍ ከመሞከር ይልቅ በአቅራቢያቸው ወደሚገኝ ቤት ውስጥ ቢገቡ በተለይም ከሚደርስ የመብረቅ አደጋ ራሳቸውን ሊከላከሉ ይችላሉ የሚል የጥንቃቄ መልእክት ልናደርስ ወደድን። እዚህ ጋር እንግዲህ ወደ ተከታዩ ዝግጅታችን ስናልፍ የምናገኘው የእንግዳችን ፕሮግራም ነው። ባለፉት ሁለት ተከታታይ ሳምንታት ማሙሽ ጠኑ ከምክትል ኮማንደር አለሙ አይለት ጋራ ቆይታ ማድረጉ ይታወሳል። ክፍል 3 እና የመጨረሻው ደግሞ እነሆ ቀጥሎ ይቀርባል።
እንግዲህ ወደ ተለያዩ ቦታዎች ስትሄድ የሚገጥሙ አጋጣሚዎች ይኖራሉ። መቼም እንግዲህ በተለይ በዚህ ሙያ ውስጥ ብዙ ገጠመኞች ይኖሩሃልና እስኪ ጥቂቶቹን እናንሳ። እንደው ምን ገጥሞሃል? በዚህ ህይወት እንትን ውስጥ ያጋጠሙ ነገሮች ምንድን ናቸው?
ገጠመኞች ብዙ ናቸው። እንግዲህ ገጠመኞች ብዙ ናቸው። ከነሱ ውስጥ በጥቂቶች ለማውራት እስኪ አሁን በቅርብ ያገኘኋቸው ልንገራችሁ። በቅርብ የተገኙት የህገ ወጥ የሰዎች ዝውውር ከፌዴራል ፖሊስ ከIOM ጋር በመነጋገር አርጌሳ እንድንሄድ ፈቀደልን። አርጌሳ እንድንሄድ ፈቀደልና እዛ አርጌሳ ያሉት የኢትዮጵያውያኖች እዛ ይገኛሉ ተብሎ ስለነበር እስከ ቦሳሶ ድረስ የሚል ጉዞ ነበረ። በዛ ሰዓት አርጌሳ ውስጥ የተገነጠለችው ሶማሌ ማለት ነው። እዛ ውስጥ ገባና ከተማ ውስጥ ገባና አንድ ኢትዮጵያዊ አንበሳ ይጠብቃልና እነሱ ጋር ሄዱ ተብለን ተነገረን። አሁን ከዚህ ክፍል ሶስት ሰዎች ነን ይሄን ነው። እነዛ ከሶስት ሰዎች ውስጥ አንዱ ነኝ። ዋናው ካሜራማን እኔ ነበሩ። ያን አንበሳ የሚጠብቀውን አባል ማን ነው ኢትዮጵያዊ ለማየት ስንሄድ ይዞን የሄዱት እንግዶቹ አንበሳውን አገኘን። ልጁን ግን አላገኘነውም። ልጁን አግኝተን እንዴት እንደሆነ interview ጠይቀነው እንዴት እንደሚጠብቅና እንዴት እዚህ ቦታ ላይ እንደተቀጠረ ልንጠይቀው ነው።
እንዴት እንደሚጠብቅ
በአጋጣሚ አጣነው።
ልጁ የለም።
ልጁ የለም። ምን ማየት ጀመርን? አንበሳ፣ ያረጀ አንበሳ በሽቦ የታጠረ ተቀምጧል። ያን አንበሳ ማየት ጀመርን። በአጋጣሚ ጫካ ነበር ከበስተጀርባ። ከዛ ከጫካ ውስጥ አንድ አንበሳ መጣች። ሌላ አንበሳ ሜዳ ከጫካ ውስጥ። ያቺ አንበሳ በምትመጣበት ሰዓት አሁን እዚህ audio visual ክፍል ዶኩሜንቱ አለ። እሷን እየቀረጽኩ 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 እሷ እየመጣች ናት፣ እየመጣች ናት። ከኔ በስተጀርባ ያሉት እንግዶች በሙሉ አሉ ከኔ በስተኋላ። ያቺ አንበሳ ከመጣች በኋላ ግን ሲያዋት ሸሽተዋል፣ ሄደዋል። እኔ ግን ካሜራውን እየቀረጽኩ ነው ያለሁት። ያቺ አንበሳ ያለችው እኔን የምትጠብቅ አንድ ሴት አለች፣ ሶማሌ። ያቺ ሶማሌ ባትኖር ኑሮ ያው የመበላት እድላችን በጣም ሰፊ ነበር። ስትመጣ፣ ያቺ አንበሳ ስትመጣ ዶኩሜንቱም አለ እዚህ፣ በሚዲያም ተላልፏል። ይሄ መጣች፣ ከትልቁ አንበሳ ጋር ስትላላስ እኔ ዞር ብዬ ያለው ማንም ሰው የለም ከእኔ በስተጀርባ የሉ፣ ማንም የለም፣ ማንም የለም። ፊልሙን ብታየው ግን በጣም የሚገርም ነው ፊልሙ ራሱ።
አስደንጋጭም ነው።
አስደንጋጭም ነው እንግዲህ
አንዱ ታስሮ እሱን እያያቸው ሌላ
ከዛ ከኔ በስተጎን እንዳያት አለ ቀጭን ሶማሌ አለች። ያቺ ቀጭን ሶማሌ አርጩሜ ይዛ አንበሳውን የምትጠብቅ ገብቷል፣ የምትጠብቅ ናት። ያንን አርጩሜ ይዛ የአንበሳውና ሶማሌዋ ደግሞ ይተዋወቃሉ፣ ይግባባሉ።
ይግባባሉ፣
ዞር ብያለሁ፣ የኔ አባሎች የሉም፣ ሄደዋል። እሷና እኔ ደግሞ በቋንቋ ልንግባባ አልቻልንም። ከልጅ ዞር ብያለሁ፣ ከኔ ጋር የነበሩት አባሎች የሉም፣ ሌሎች እንግዶች የሉም። ከይህን በኋላ ሲያዩኝ እኔ ያለው በቃ ቀጥታ እንትን ምንድን ነው የመሰላቸው፣ አልመሰላቸውም።
የተረፍክም
እዚህ ግን ብታምነኝም ባታምነኝም ሴትዮዋ ብቻ አጠገቤ ስላለች እንጂ ውስጤ እንትን ያለው ያው የፈለገ ነገር ይሁን document ኡን ቀርጬ የሚደርስበት ቦታ ይሄድ ነበር ያልኩት የራሴና ይሄ አንዱ ገጠመኝ ነው።
መስዋዕትነትም ነው ካሜራማንነት።
መስዋዕትነት ማለት ነው። መስዋዕትነት ነው። አንድ ወቅት ደግሞ ወደ ኢህአዴግ እንደገባ አካባቢ ነው። ለኩ 83 ለኩ የሚባል ሀገር አለ።
83 አካባቢ
ይሄ አዋሳ ውስጥ ነው ያለው። ለኩ የሚባል እንትን አለ። ሰርግ ልንሰራ ሄደን ሰርግ ልንሰራ ሄጄ በአጋጣሚ ሙሽራ ወደ አዲስ አበባ ስንመጣ ልክ ሐዋሳ ከተማ አሩሲ ነገሌ የሚባል አካባቢ ነው። እዛ አካባቢ አለ። እዛ ስደርስ ሙሽራው ሰው ይገጫል።
የሙሽራው መኪና
የሙሽራው መኪና ሰው ይገጫል። በሚገጭበት ጊዜ መገጨቱን ምን አይቻለሁ። ሲገጭ automatically ካለሁበት መኪና ወርጄ ካሜራዬን ተሸክሜ ምን ላይ እወጣለሁ? ሎንቺና አስቁሜ ሎንቺና ጣራ ላይ ወጣሁኝ። ምን ለማድረግ? ድባቡን ለመቅረጽ።
ለመቅረጽ።
አንድ የተጎዳውን ሰውዬ አንዱን ማዳን ነበረብኝ፣ ግን ከአቅሜ በላይ ነው። ከአቅሜ በላይ ነው። ሰዎቹ እኛን ሊደበድቡን መጡ።
አካባቢ ያሉ ሰዎች።
አካባቢ ያሉ ሰዎች በአጋጣሚ ማን ይደርስልን? ከሩቅ የሚያዩት ኢህአዴጎች ያውናል። እኛን አዳኑ እንጂ እኛ እነሱ ባይመጡልን ባይደርሱልን ኖሮ እኛንም እዛው ከትክተው ይጨርሱ ነበር።
እውነት ነው። አንተ ግን ያንን ድባብ ለመቅረጽ
እኔ የት ላይ ነበርኩ? እኔ የወጣሁት ድባቡን ለመቅረጽ የሎንቺና ጣራ ላይ ነው የወጣሁት።
ከላይ
ጣራ ያ ምንድን ነው? የእንትን ፍላጎት ነው እንጂ ሰውን ወደ ማዳን ገደማ ነው መሄድ ያለበት መገጨቱ።
የስራ
ግን ያኔ ሙሽሮች ወጥተው በአጋጣሚ ፊልም ሁሉ አለ እስካሁን ድረስ፣ ያው ለሙሽሮቹ ያሉት ነው። ለነገሩ በህይወት የሉም አሁን እነዛ ሁለቱ ሙሽሮች፣ ሰዎቹ የሉም።
ሰዎቹ።
ያው ዶክሜንታቸው ግን አለ እና እንደዚህ አይነት ገጠመኞች አሉ። ገጠመኝ ብዙ ነው።
በጣም በጣም ብዙ ቦታ ስለምትንቀሳቀስ
ብዙ ቦታ አንድ ባህር ላይ ራሱ ሽርሽር ለሰርግ ሄደን ሽርሽር በምንሄድበት ጊዜ እኔ አንድ ጀልባ ላይ ነው ያለሁት። አንድ ጀልባ ላይ ደግሞ ሙሽራ አለ። ሙሽሮቹ እየተንሸራሸሩ እያለ ማለት ትርኢት ያሳያሉ። እዛ እነዛ ሙሽሮች በአጋጣሚ ይገለበጣሉ።
ጀልባው ነው የሚገለበጠው፣
ጀልባው ይገለበጣል። ሲገለበጡ ሙሽራውም ሙሽሪትም እዛ እንትን ይላሉ፣ ይወድቃሉ ውሃ ውስጥ ሁሉም ተሟሙቶ።
ይወድቃሉ ውሃ ውስጥ።
እኔ በዛን ሰዓት ምንድን ነው ተደናግጬ ካሜራ ማንሳቴን አልተውኩም። ምንድን ነው የሚታይ መሰለህ? ምን አይነት ፊልም ነው የምቀርጸው የሚለው የሚታይ። ጀልባ ሹፌሩን ምንድን ነው የሚባለው? ይሄ የጀልባ ነጂውን ተሽከርከር ዙሪያቸውን ነው አሉ ዋናተኛ አሉ።
እነሱ በገቡበት።
እነሱ በገቡበት ዝም ብለህ ተሽከርከር እያል እኔ ቪዲዮ ቀርጻለሁ። በዛን ሰዓት በአጋጣሚ ሰዎቹም አሁንም የሉም።
እሺ።
አንዴ ደግሞ ምን ገጠመን መሰለህ? ጋምቤላ ውስጥ ነው። ጋምቤላ ያኔ መንገድ የለም። ጂካኦ፣ አኮቦ፣ ታታ የሚባሉ ሀገሮች አሉ። ያኔ በጀልባ ነው የምትሄደው። ያኔ በጀልባ ነው የምትሄደው። ከዛ ውጪ ምንም ነገር የለም። በጀልባ በምትሄድበት ሰዓት የውሃውን ድባብና የውሃውን color ነበር ያኔ color ኡ ነው እንዲህ ፊትን ያሳያል።
ውሃው ማለት ነው።
ውሃው ራሱ ፊትን ያሳያል። እኔ ለመቅረጽ የፈለኩት ምን የኔን ፊትና ውሃውን አገናኝቼና ጀልባውን አገናኝቼን ስል አዞ መጣብን። በዛን ሰዓት እየቀረጽኩ እያለ አዞ መጣ።
እየቀረጽክ እያለ
በዛን ሰዓት ማንገቻው የካሜራው ማንገቻ አንገቴ ውስጥ ነበረ። አንገቴ ላይ ወርቅ ነበር። ያ ወርቅ ተበጥሶ ውሃ ውስጥ ገባ። ለማውጣትም አትጣጣር። የምትጣራው ምንድን ነው?
ህይወትን ለማትረፍ።
ከአዞ ህይወትን ለማዳን የምታረጋቸው እንትኖች ናቸው።
እውነት ነው፣ እውነት ነው።
እና ብዙ ናቸው ገጠመኞች፣ ብዙ ብዙ በጣም ብዙ።
ብዙ ገጠመኞች አሉ። እውነት ነው። በጣም ብዙ ቦታዎች ሂደሃል፣ ብዙ ስራዎችን ሰርተሃል። ማአት ገጠመኞች እንደሚኖሩ አስባለሁኝ። ካሜራማን ግን ከሌላው ሰው የተለየ እይታ ሊኖረው ይገባል ይባላል። የተለየ አይን፣ ማንኛውም ሰው አይቶ ከሚያልፈው ይልቅ በተለየ መንገድ አይቶ የሆነ የሚያስቀረው ምስል የሚቀርጸው ነገር ይኖራል ይባላል። ምን ማለት ነው?
ምንድነው አንድ ካሜራማን ይህ እንግዲህ ካሜራማን ለመሆን እንትኑ መኖር አለበት ፍላጎቱ። አሁንም ደግሜ ደጋግሜ እናገራለሁ፣ ፍላጎቱ ከሌለህ ካሜራማን ማለት አትችልም። ምንድነው ካሜራ ባልይዝ እንኳን እኔ በየመንገዱ በሚሄድበት ሰዓት ይሄ angle እንዴት አይነት ጥሩ angle ነው ካሜራ እንደዚህ ቢነሳ ብዬ አስባለሁ።
እንደዚህ ቢነሳ
ግን ተመልሼ ግን ያችን ነገር አነሳታለሁ በምፈልገው አይነት መንገድ። ካሜራ ደግሞ ስታነሳ ደግሞ ሁለቱም አይኖችህ እንደ አራት አይኖች መቆጠር አለባቸው። አንዱ አይንህ ካሜራ ውስጥ ያያል፣ አንዱ አይንህ ደግሞ ሌሎችን ቅኝቶች ይቃኛል። እና ያ ካሜራማን ነው ልትለው የምትችለው በምትሄድበት ቦታ ሁሉ። አሁን አንተ ስትንቀሳቀስ ፎቶግራፍ ላነሳ ብፈልግ action ህን አያለሁ። የት ቦታ ሆኜ ባነሳው angle ኡ ሊያምርለት ይችላል። ብዙ ነገር ልታነሳ መተህ ደግሞ ስታትምና ስታየው ደግሞ angle ህ ቆንጆ ሆኖ ታገኘዋለህ። እና ያ የካሜራማንነት ፍላጎቱ ነው። በቃ ትኩረቱ ሁሉ ነገሩ ካሜራው ላይ መሆን አለበት። እይታህ ለካሜራ የተዘጋጀ መሆን አለበት። ካሜራ ባትይዝም አይንህ እንደ ካሜራ ሆኖ ነው መቃኘት ያለበት።
አንዱ አይንህ እዛ ማዶ ይሄዳል። አንዱ አይን እርግጥ ሁለቱ አንዱ አይን አንድ አይን የሚባል ነገር የለም። ሁለቱም አይኖች ግን አይንህ በጣም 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 ፈጣን መሆን አለበት። ከሌላው ሰው የተለየ ፈጣን አለበት። ለምሳሌ በአብዛኛው እኔ ስቴዲዮም አሳልፋለሁ። ስቴዲዮም ሯጮችን ለማንሳት ጃን ሜዳ፣ ስቴዲዮም፣ ሌላ ሌላ ቦታ ይሄዳለሁ እና በዛን ሰዓት ምንድነው ፍጥነት ነው አለ፣ ሯጮቹ በጣም ፈጣኖች ናቸው። በዛን ሰዓት ምንድነው action ኣቸው ራሱ action ኣቸው ጦር ሲወረውር፣ ሲዘል፣ መሰናክል ሲወጣ፣ ምን ሲል እኔ ስቴዲየም ውስጥ ረጅም ጊዜ ሰርቻለሁ። የኔም ፎቶግራፎች በአብዛኛው በአዲስ ዘመን ጋዜጣ ላይ ይወጣል። የአመቱ ትልቅ ፎቶግራፍ አንሺ ተብሎ ፎቶግራፎች ይወጣሉ። ሁሌ በአመት በአመት የምሰራቸው ፎቶግራፎች በሙሉ እነዛ ፎቶግራፎች ማለት ለምሰጣቸው የኛ የፌዴራል ፖሊስ ኦሜድላ ስፖርት አባሎችና ሌሎች አትሌቶች ፎቶግራፍ ከኔ ነበር የሚወስዱት እና በዛ የአመቱ ምርጥ ፎቶግራፍ እየተባሉ ይወጡ ነበር። ከፎቶግራፍ ስቴዲየም ውስጥ ስትገባ ደግሞ ማንሳት የሚገባ ነገሮች ደግሞ አሉ የምትመርጣቸው ሯጮች፣ እነዚህ ትልልቅ ሯጮች የእግራቸው አጣጣል፣ ድካማቸው፣ ላባቸው፣ ምናቸው እነዚህ ነገሮች action ነው የሚባሉት። በዛን ሰዓት ምንድን ነው ጥሩ ፎቶግራፍ አንሺ ከሆንክ እነዛን ነገር ነው ማንሳት ያለብህ።
ጠብቀህ
ጠብቀህ የእግር አጣጣላቸውን፣ አሯሯጣቸውን፣ ትንፋሻቸውን አትቀርጸውም፣ ላባቸውን፣ ያላቸው የሚነበብባቸው ገጽታዎች በሙሉ እዛ ላይ የሚወድቅ አለ። ያን በሚወድቅበት ሰዓት አንተ ሮጠህ ልታነሳው የምትችለው ማለት ልታነሳው ፎቶግራፍ ልታነሳ በምትችልበት መንገድ ሁሉ መሄድ አለብህ እና ብዙ ፈታኝ ነገሮች አሉ። ሳንሱስ የሚባል አለ ገፈርሳ የሞተር ብስክሌት ውድድር፣ እነዚህ የሞተር ብስክሌቶች ፍጥነት ያለው ነገር ነው።
በጣም በቅጽበት ነው።
ቅጽበታዊ የሆኑ ነገሮችን እነዚህ አይነት ነገሮች ናቸው። እኔ አንድ እንትን ልንገርህ ሳላነሳ፣ መጀመሪያ ማዕረግ ያገኘኩት ፖሊስ ውስጥ ማዕረግ ያገኘሁት 10 አለቃ ነበር። ያቺ 10 አለቃ በጣም ትልቅ ማዕረግ ናት። ቪዲዮ አንስቼ ነው የተሾምኩት። ያኔ ጀነራል ወርቁ የሚባሉ አሉ። ኪነቶች ኮሪያ ወርቁ ዘውዴ፣ ጀነራል ወርቁ ዘውዴ ኮሪያ የኛ ሙዚቃ ኦርኬስትራዎች ተመርጠው ኮሪያ እግር ሊያሳዩ ይሄዳሉ።
ወርቁ ዲቦ ዘውዴ።
ቦሌ ድረስ ተከትያቸው አይሮፕላኑ መነሻ አይሮፕላኑ ውስጥ እስከሚገቡ ድረስ፣ አይሮፕላኑ ተነስቶ ጉም ውስጥ እስከሚገባ ድረስ ሁሉ እዚህ መጥቶ ቀርጬው እዚህ መጥቶ ፊልም ውስጥ ጄኔራሎች እንባ እስከሚያንቃቸው ድረስ ነው ያዩት።
ቀረጽከው።
ተነስተው ነው 10 አለቃ የሾሙኝ። ያ ነው ሰራዊቱን ሊያነሳሳ የሚችለው። ሰራዊቱ ጥሩ ነገር ልትሰራ የሚያደርግህ እነዛ ነገሮች ናቸው። ሰራዊቱ ልትወድ የምትችለው ያ ነው። ከትንሽ እስከ ትልቅ ሰራዊቱ ያቀኛል። ከጠረፍ እስከ ጠረፍ ሰራዊቱ ያቀኛል። እስካወቀ ድረስ ደግሞ እኔ ምን መስራት አለብኝ? ጥሩ ነገር ሰርቼ መገኘት፣ አበርክቼ መገኘት እንዳለብኝ ነው።
በጣም ብዙ ቦታዎች እንግዲህ ብዙ ቦታዎች እንሄዳለን እና ሰው ላንተ ያለው ፍቅር፣ ላንተ የሚያሳዩ ነገር በጣም የተለየ ነገር ነው እና ይህንን እኔም መመስከር እችላለሁኝ። ግን እንደው ባጭሩ ፖሊስነትን ግለጽልኝ ብልህ ኮማንደር፣ ላንተ ፖሊስነት ምንድን ነው?
ለእኔ ፖሊስነት ለእኔ ህይወቴ ነው። አንደኛ ያለ ፖሊስ መኖር አልችልም ብዬ እንትን አለም። አንደኛ በሙሉ እንትንነት እንቀሳቀሳለሁ፣ ቤቴ አድራለሁ፣ ቤቴ እተኛለሁ። ፖሊስ በመሆኔ በመከበሬ፣ ጥሩ ነገር ለሰራዊቱ በመስራቴ፣ ጥሩ ነገር ለሰራዊቱ በማገልገሌ ደግሞ ሰራዊቱ ደግሞ ከትንሽ እስከ ትልቅ ደከመኝ ሳትል ለፍተህ ደክመህ እዚህ ያደረሰ ሰራዊቱ ነው። ሰራዊቱ ነው። ትናንት የተቀጠረውም ሰውዬ ሰራዊቱን ልታከብረው ይገባል። ለምን? ሰራዊት ነውና፣ military ለብሷልና፣ ሰልጥኗልና። ስለዚህ እኔ ውስጥ ያለው የተላበሰው ምንድነው? ሰራዊቴን ማክበር፣ ሰራዊቴን ማገልገል፣ ደከመኝ ሰለቸኝ ሳትል ቢርብም ብጠማህም ሰራዊቱን እስከ ደም ጠብታ እስከ መጨረሻ ድረስ ማገልገል ነው የሚለው የኔ እንትና። እና ፖሊስ ለእኔ ምን አበርክቶልኛል? ፖሊስ እኔ ሌላ መስሪያ ቤት ግባና ከዚህ ከሚሰጥ ደሞዝ በላይ ልቅጠርህ ብባል ሰራዊቱን ትቼ የትም አልሄድም። እኔ ሰራዊቱ ለእኔ ባለውለታዬ ነው። አስተምሮኛል፣ እዚህ አድርሶኛል፣ ከማንም በላይ አሳውቆኛል። እና ስለዚህ ማገልገል አለብኝ። ገና አላገለገልኩትም፣ ግልጋሎት አልሰጠሁትም የሚለው እንትኑ አለ እኔ ውስጥ። ወደፊትም አገለግለዋለሁ እድሜ እስከ መጨረሻ ድረስ ቢሄድ። እና እኔና ፖሊስ ከደሜ ጋር የተዋሃደ ነው። የትም ቦታ ብሄድ የሰራዊቱ መጥፎነት እንዲወራ አልፈልግም። ስለ ሰራዊቱ መጥፎነት እንዲነሳ አልፈልግም። ማንም ሰው ደግሞ ፖሊስ እንዲህ ነው ብሎ ደግሞ በነፊት እንዲያነሳ አልፈልግም። ምክንያቱም ከመውደድ አኳያ እኔ ባህሪ ካልተበላሸ በስተቀር ፖሊስ ምንም እንትን ሊያደርግ አይችልም፣ አያበላሽም። ፖሊስ አሰለጠነ፣ ደመወዝ ሰጠ፣ አለበሰ፣ ብዙ ነገር አካበተልህ። ያን ነገር ልትወደው ይገባል እንጂ ፖሊስን ልጠላው አትችልም። ማለት የአሁኑ ትውልድና የበፊቱ ትውልድ ልዩነት አለን። ድሮ ትምህርት ሳንማር ነው የተቀጠርነው። አሁን ሰራዊቱ እድል ሰጥቶን ትምህርት አስተማረን፣ ሙያ አስተማረን። የአሁን ግን ቅጥር ግን ተምሮ ዲግሪውን ይዞ ዲፕሎማውን ይዞ ነው ወደ ፖሊስ የሚገባ፣ ገና ሰልጥኖ ማለት ነው። እኔ ግን ከደሜ ጋር የተዋሃደ ስለሆነ ከልጅነት ጀምሮ እኔ አባቴ በመሰረቱ ፖሊስ ነበረ።
ከልጅነት ጀምሮ።
አባቴ ፖሊስ ስለነበረ ድሮ ኮፍያውን አድርጎ military ውን ለብሶ ምናምን እወድ ነበር። እኔ የዛ እንትኑ መሰለኝ ወደ ፖሊስ ተጽዕኖ መሰለኝ ወደ ፖሊስም ልገባ ይችላል። እና ሰራዊቱ እዚህ ያደረሰኝ ስለሆነ ከምንም በላይ ከምንም በላይ ሰራዊቱን እወደዋለሁ። ከምንም በላይ ትቼው መሄድም አልፈልግም። እኔ ሰውም ሰራዊትን እንዲወድ ነው ማድረግ ያለብኝ። ከኔ በታች ያሉትም ከኔ በላይ ያለውም ጓደኛዬ ሆነ ማን ፖሊስ እንዲወድ፣ ስለ ፖሊስ መጥፎ ነገር እንድሰማ አልፈልግም በራሴ ማለት ነው።
ያ ሁሉ ጨዋታሽ የጥንቱ ትዝ አለኝ ካንቺ መለየቴ እያንገበገበኝ ትዝ አለኝ የጥንቱ በሀሳቤ እየመጣ ይህስ ለታምር ነው የፈጣሪ ቁጣ። የተጫወትናቸው።
እንግዲህ ብዙ 35 ዓመት በላይ እዚህ ቤት ውስጥ እንደቆየ እየነገርከን ነው ቅድምና በእነዚህ ዓመታት ውስጥ ደግሞ የተለያዩ ለውጦች ውስጥ ነበር ካንተ። ለምሳሌ በፖሊስና ህብረተሰብ የቴሌቪዥን ፕሮግራም እንኳን ስናይ ረጅም ዓመት ነው እንግዲህ እና ለውጡን እንዴት አየኸው? እንደው የፕሮግራሙን እድገት፣ የካሜራዎቹን አመጣጥ፣ ለውጡን በአጠቃላይ እንዴት ትገልጸዋለህ?
ይሄ ለውጡ መጀመሪያ እኔ እዚህ ቤት ስገባ በ70ዎች ውስጥ እዚህ ቤት ስገባ ያኔ ሚዲያ የሚባል ነገር የለም። ቴሌቪዥን ፕሮግራም የሚባል የለም። የነበረው ሬዲዮና የፖሊስ ሰራዊት ሬዲዮና የፖሊስ ሰራዊት ጋዜጣ ነበር የነበረው።
ፖሊስና እርምጃው ማለት ነው።
ፖሊስና እርምጃው ማለት ነው። እኛ የምንቀርጸው ለ document ብቻ ነው፣ ክምችት ለሚቀመጥ ለቀጣይ ትውልድ።
ለሚቀመጥ።
ቴሌቪዥን ከፈለገ ቴሌቪዥን የሚወስድ በአየር ላይ የሚያውል እንጂ ይሄ እንደ ቴሌቪዥን ፕሮግራም ይተላለፋል የሚል document የሚቀረጽ ድሮ ፊት እኛ ብቻ ነበር ካሜራማን፣ እንዳሁን ሳይስፋፋ ማለት ነው። ኢትዮጵያ ቴሌቪዥንና እኛ እና የተወሰኑ ክፍሎች ነበሩ። በጣም የምንፈለገው በጣም የምንሮጠው ይሄ የኛ ክፍል ብቻ ነው እና ፖሊስ ከምንም በላይ document ያለበትና ከምንም በላይ አገልጋይ የሆነ እንትን ነው።
እሺ ኮማንደር፣ እንደው ከሰራሃቸው ስራዎች እንግዲህ ብዙ ስራዎች ሰርተሃል፣ ቅድም እያነሳ ነው እንደመጣንና እንደው ማትረሳው አካባቢ ማትረሳው ስራ ሁሌ የምታስታውሰው ስራ እስኪ ንገረን።
ምንድነው አንዳንዴ ተወልደህ አድገህበት ያደግህባትን አገር ማንም ሰው እንደሚወድ የታወቀ ነው። ማንም ኢትዮጵያዊ ከአገር ለቀህ ሌላ ሀገር ስትሄድና ተመልሰህ ሀገር ውስጥ ስትገባ አገር ይናፍቅሃል። አንድ ወቅት ምን ተፈጠረ? 11 ዓመት የታሰሩ የፖሊስ አባሎች አሉ። ጅጅጋ ውስጥ ሶማሌ ውስጥ ተይዘው በሶማሌ ታፍነው ሄዶ 11 ዓመት ሙሉ ከመሬት በታች ታስረው ኢትዮጵያና ሶማሌ ተደራድረው የተለቀቁ አባሎች አሉ። በዛን ሰዓት ይሄ ፖሊስ ሰራዊት የ audiovisual ክፍል እኛ ነበር የነበር ነው። ከዚህ ታዝዤ እኔ ነኝ የሄድኩት። የት አርጌሳ ድንበርና ኢትዮጵያ ድንበር ላይ ልውውጥ ሲደረግ፣ የእስረኞች ልውውጥ ሲደረግ በዛን ሰዓት የነበሩ የእኛም እዚህ ከፍተኛ መኮንኖች ነበሩ። እኔ ካሜራማን ሆኜ ነበር። ከአውሮፕላን ሲወርዱ ጀምር የቀረጽኳቸው ፊልሞች አሉ። እነዛ ከዛ ሲወርዱ አገሬ አገባህ ብለው መሬት ስመው የመሬቷን አፈር ሲበሏት ባይኔ ያየሁታል። ፊልም የቀረጽኩት አለ። ያ ምንህን ይነካል? ውስጥህን ካሜራማን መሆንህን የምትወድበት ነገር እንደዚህ አይነት document አምጥተህ እዚህ ስታስቀምጠው document ኡ አለ እዚህ እኛ ጋር አለ document ኡ። ከዛ በኋላ እነዛ አባሎች ታጅበው መጥተው ለቤተሰቦቻቸው ሐረር ውስጥ ቤት ተሰርቶ ግብዣ ተደርጎ አቀባበል ተደርጎ ማንም ሰው ያላለቀሰ የለም። የነሱ መምጣት ሲታይ ማንም ሰው ያላለቀሰ። በዛን ሰዓት ምንድን ነው አንተ ውስጥህን አረጋግተህ በካሜራ ማንንም ሰው ልትቀርጽ የምትችል ጥራት ያለው ፊልሞች ሲያለቅሱ ምን ሲሉ ሲሳሳው ምን ሲሉ ፊልሙ በጣም የሚገርም ፊልም ነው የተቀረጸው ፊልም እና ያ ትልቅ ስራ ነው ለእኔ ትልቅ ትልቅ ስራ ነው። በዛን ሰዓት ምን ያንን ከሰራው በኋላ ፖሊስ የሾመኝ ሹመት ነው የሃምሳ አለቅነት ማዕረግ። እኔ በአጠቃላይ የምሾማቸው ሹሞች በምሰራቸው ስራዎች ናቸው የምሾማቸው፣ በምሾማቸው ጥራት ባላቸው ስራዎች እየታዩ እየተገመገሙ ምን እያሉ በዛን ሰዓት ነው ሹመት የምሾምባቸው የነበሩት።
ጥራት ባላቸው ሊያስመሰግኑ የሚችሉ ስራዎች።
ሌላው ደግሞ ቦሳሶ ላይ እነዚህ አይኤም አንድ መዝናኛ ውስጥ እነዚህ እንትኖች ፍንዳታ አፈንድተው እነዚህ በስደት የሄዱት ሰዎች በፍንዳታ እግራቸው ተቆርጦ እጃቸው ተቆርጦ ምን የተቆረጠ IOM በእንትን ይዘዋቸው መጥተው በአይሮፕላን ይዘዋቸው መጥተው ድሬዳዋ ውስጥ ጮራ የሚሉት ሆስፒታል አለ ድሬዳዋ ውስጥ። እዛ ይዘዋቸው ሲገቡ በጣም ያሳዝናል። ውስጥን አምቀህ ነው ካሜራ መስራት ያለብህ። ስታያቸው ያሳዝናል። ስታያቸው ልታለቅስ የሚገባ ነው። ግን ካሜራማኑና የምታነሳው ነገር ታሪካዊ የሆኑ ነገሮችን ስታስቀምጥና ቀጣይነቱ ደግሞ interview ስጠይቃቸው የሚሰጡ ምላሽ ደከመኝ ሰለቸኝ ሳትል የምትሰራቸው ስራዎች እሱ ከምንም በላይ በህይወቴ ደስ የሚለኝ ነገር ነው።
ታሪክ ማስቀመጥ
እዚህ document ኡ አለ ብታይ ታለቅሳለህ እንጂ ምንድን ነው እንደዚህ ልታነሳ የምትችልበት እንዴት ሊቀረጽ ቻለ የሚል ነገር ልታስብ ትችላለህ።
እንዴት ሊቀረጽ ቻለ እንደዛ የሚያስብል
በጣም ደስ የሚል ድባብ ነው። ደስ የሚል ምንድን ነው። በነገራችን ላይም ይሄ ግርግር ረብሻ ከተማ ውስጥ በሚፈጠርበት ጊዜ ድሮ እኔ ነበርኩ የምንቀሳቀሰው። በዛን ሰዓት ድፍረት ሊኖር ይገባል።
የ97ቱ ጊዜ እንዴት ነበር የዛኔ?
የ97ቱ ግርግር ጊዜ ትልቅ ካሜራ ነበር። ዲቪካ የሚባል ካሜራ ነው። ትልቅ 12 ኪሎ የሚከብድ ካሜራ ነው የነበረን። እሱን ተሸክሜ ነበር ከተማ ለከተማ እየዞር ረብሻን የተቋቋም ድንጋዩን እየተቋቋም ካሜራ እንዳይሰበርብኝ ሁሉ። እና አንድ ወቅት በምሰራበት ጊዜ የ97 ግርግር እዚህ ወደ ለገሃር አካባቢ ነው። ይሄ የአድማ ብተና ውሃ የሚረጭ መኪና አለ። እሱ በሚረጭበት ጊዜ አድማውን ለመበተን በሚረጭበት ጊዜ ካሜራዬ እንዳይበላሽ ብዬ ሸፍኜ ጀርባዬ ስሄድ ውሃው ጀርባ ጀርባዬን ይመታኝ ጀመር።
ካሜራውን እንዳይነካው።
ካሜራው እንዳይነካብኝ እንዳይበላሽብኝ። ካሜራ ከተበላሽ ደግሞ ያንተ ስራ ተበላሽ ማለት። በዛን ሰዓት ምን ውስጥ ገባው? ጉድጓድ ውስጥ ገባው። ጉድጓድ ውስጥ ገባውና እግሬ ትንሽ ችግር ፈጠረብኝ። በዛን ሰዓት ሰራዊቱ አቃቅፎ ሆስፒታል ወሰደኝ እና ያ ለእኔ ትልቅ እንትን ነው። የ97 ግርግር ጥሩ ሰራሁ የምላቸው ነገሮች ደግሞ ፊልም በእንደዚህ አይነት ወቅት ነው አንተ ልትፈተን የምትችለው።
በጣም አስቸጋሪ ጊዜ ነው።
አስቸጋሪ ጊዜዎች ላይ ልትመታም ትችላለህ።
ልትመታም ትችላለህ።
ብዙ ነገሮችም ሊደርስብህ ይችላል። ብዙ ብዙ ነው ልትፈተንበት የምትችልበት ደረጃ ነው። እኔ ኤርትራ ሁሉ ሄጃለሁ። ኤርትራ የቀይ ኮከብ ጊዜ ካሜራማን ሁሉ ሆኜ ሄጃለሁ እዛ እና ብዙ ፈተናዎች እዛ ውስጥ ያጋጥመዋል። ያኔ በወቅቱ እዛ የነበርክ ጊዜ የፈንጂ ፍንጥርጣሪ መጥቶ ነው ወደ አዲስ አበባ ልትመለስ የቻልከው እና እንደዚህ አይነት ገጠመኞች አሉ። እና ብዙ ብዙ ቦታዎች ያኔ ኤርትራ የነበረ ጊዜ ብዙ እና ያንን ነገር ስታስብ ወደኋላ ስታጠነጥነው ብዙ ትውስታዎች አሉ።
እውነት እውነት ነው።
ምን ተሰራ ነው የሚለው ነገር እንትንና ለቀጣይ ትውልድም እንደዚህ አይነት ነገር ተወራርጠህ የምትሰራቸው ነገሮች ውጤታማ ይሆናሉ። ደስታ ይሰማሃል። አንድ ነገር ስታየው ራሱ ይሄ እኔ የሰራሁት ነው፣ ከኔ በታች ያሉ ልጆች ከኔ እኮ ቀስመው ነው ይህን ነገር የሰሩት። ሁልጊዜ ደስታ ሊሰማ ይገባል ለምሰራቸው። ፈቃደኛና ፍላጎት ከሌለ ደግሞ ስራው ልትሰራው አትችልም። የአሁኑ ጊዜ ስራዎች ውጤታማ ልትሆን የምትችልባቸው፣ ሰው ሊወድህ የሚችል፣ ሰው ሊያከብር የምትችለው ሙያን ጠንቅቀህ ስትሰራ ነው። በአሁኑ ሰዓት እኔ የምገምተው አለቃዬ ሰው አይደለም፣ አለቃዬ ስራዬ ነው። በቃ አለቃዬን ሊቆጣጠር የሚችለው ስራዬ ነው እንጂ ሰው አይደለም። ሰው እርግጥ ሊኖርህ ይገባል፣ ያለ ሰው የሚቆጣጠር ነገር ይችላል። ግን ማንም ሰው ስራዬን ተቆጣጠር መስራት የሚችለው እቃዬ፣ ካሜራዬ እና ቪዲዮ ካሜራና ፎቶግራፍ ካሜራዬን ሊቆጣጠር የሚችለው እሱ።
ብዙ ነገሮችን አነሳን። ቀረ የምትለው ነገር ካለ እንደው ይህንን ነገር ብናነሳው፣ ይህንን ነገር አላነሳነውም፣ እንደው የቀረው ነገር ይሄኛው ነው የምትለው ነገር ካለ እናንሳ።
ማለት የቀረ ነገር የለም። ግን ነው መነሳት አለባቸው ምለው ማንም ፖሊስ አባል የሆነ ፖሊስ መውደድ እንዳለበት፣ ፖሊስ የሚያሰለጥነው ሙያውን ማክበር መውደድ እንዳለበት፣ የፖሊስ ሙያውን አለባበሱን መውደድ እንዳለበት፣ የሚከፈለኝን ገንዘብ ደስ ብሎኝ ቤተሰቤን እንዳስተዳድርበት የሚሰጠኝ ብር በቂ ነው ብለን መያዝ አለብን። በዛ ላይ ደግሞ ያለኝን ሙያ ደግሞ ከኔ በታች ላለ ወይም ከኔ በላይ ላለ ለማስተምራቸው እንትን ያለኝን እውቀት አሟጥጬ አስተምሬ እኔን መስለው እንዲወጡ እና ሰራዊቱን እንዲወዱ ማለት እኔን አይተው ሌሎችም አባሎች እንደኔ ፎቶግራፍ አንሺና ካሜራማን እንዲሆኑ ነው የምመኘው።
በአድማጮቻችን ስም እንዲሁ በዝግጅት ክፍላችን ስም ከልብ ከልብ አመሰግናለሁ። የዜማ ግብዣውን በስተመጨረሻ እንጋብዝና አድማጮቻችንን እንሰናበት። ከልብ ነው የምናመሰግነው።
የጥላሁን ገሰሰን እንግዲህ አንዱ ምረጡልኝ፣ አንዱ ዘፈን።
አንዱ ዘፈን። እሺ ኮማንደር፣ ከልብ ከልብ እናመሰግናለን።
ኮማንደር አለሙ ኃይለ እባላለሁ። ለ39 ዓመት ሰራዊት ውስጥ ነው ያለሁት። አሁንም ቀጥሎም እሰራለሁ። ቻው፣ አመሰግናለሁ።
እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ። እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ለፍቅር አይሆንም አተላ፣ ለምን ታሰክሪያለሽ ጠጪውን በሞላ? ለራስሽ አታውቂ ወይ ለሷ አታስቢ፣ ገንዘብ ይገልሻል ስትስገበገቢ። እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ፣ ስንቱን አሳበደ። እንክርዳድ እንክርድድ የተንከረደደ የተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ፣ ስንቱን አሳበደ። አንኩረሽ አንኩረሽ አንቺ ባለጠላ ለምን ታሰክሪያለሽ ጠጪውን በሞላ? አንቺ ባለጠላ ሰው የምትጎጂበት ምናልባት ይሆናል እንክርዳድ ያለበት።
አድማጮቻችን፣ እንግዲህ ወደ መጨረሻው ዝግጅታችን እያለፍን ነው። እናንተም በ0115526604 ላይ አስተያየትና ጥቆማዎቻችሁን እየሰጣችሁን ትገኛላችሁ። እኛም እየተቀበልን ነው። እንግዲህ ወደ መጨረሻው ዝግጅታችን ስናልፍ የስንግ ዝግጅታችን ነው። በስንግ ዝግጅታችን እንግዲህ የተለያዩ መዛግብቶችን ስናገላብጥ ካገኘናቸው ለእናንተ ለአድማጮቻችን ብናካፍላቸው ብለን የወደድናቸውን መራርጠን አዘጋጅተናል። በቀጥታ ወደ ስንግ ዝግጅታችን እንለፍ።
መነኩሴ ነኝ ባዩ 412 ልብሶችን ሰርቆ 5 ዓመት ተፈረደበት። መነኩሴው ከበጌ ምድር ሰሜን ጠቅላይ ግዛት ችችላ ቀበሌ በጤና ጥበቃ ኮሌጅ ውስጥ የአሁኑ ጎንደር ችችላ ሆስፒታል በሽተኞችን እጠይቃለሁ ብሎ ከገባ በኋላ አንድ አንሶላ ከአንድ ክፍል ውስጥ በመስረቅ ስራውን ይጀምራል። መነኩሴው ከኮሌጁ ጥበቃ በማስፈቀድ በሽተኛ እንዲጎበኙ ስለተፈቀደላቸው ያለምንም ጠያቂ በመግባት በሽተኞችን የተዘዋወሩ በማሳለም ያገኙትን የሰራተኞችንና የበሽተኞችን አልባሳትና አንሶላ ይሰበስባሉ። በገቡበት ጊዜ ሁሉ ከልብሳቸው ውስጥ እየሸጎጡ ይወጣሉ። ከዕለታት አንድ ቀን አንድ አንሶላ አንስተው ሲወጡ እጅ ከፈንጅ ይያዛሉ። ከዚያም በኋላ የፖሊስ ምርመራ ይቀጥላል። ቤታቸው ሲፈተሽ 412 አንሶላና አልባሳት በመገኘቱ ለፖሊስ አስታውቀው ለምን ተብለው ሲጠየቁ ወደ ትውልድ ቦታዬ በመውሰድ ለህብረተሰቡ ላድለው ነው በማለት ምላሻቸውን ሰጥተዋል። ጎንደር ያስቻለው ከፍተኛ ፍርድ ቤትም በመነኩሴው የፖሊስ ምርመራና ማስረጃዎችን ሰምቶ ሐምሌ 11 ቀን በ1961 ዓ.ም 5 ዓመት ጽኑ እስራት እንዲቀጡና ልብሶቹ ለቼቼላ ሆስፒታል እንዲመለሱ ውሳኔ ሰጥቷል። ምንጫችን ፖሊስና እርምጃው ሐምሌ ወር 1961 ዓ.ም። አርግዤልህ ወለድኩ። ዘላለም ለገሰ የተባለች 27 ዓመት ዕድሜ ያላት ሴት በመርሃ ቤት የአውራጃ ሬማ ከተማ አሰው ክብረት ለሚባል ሰው አርግዤልሃለሁ እያለች መተዳደሪያ የሚሆናትን ገንዘብ ስትቀበል ከቆየች በኋላ በ9 ወሯ 3 ቀን ተኝታ የዶሮ ገላ በነጭ አቦጀዴ ገንዛ ወልጄ ሞተብኝ ቅበሩት ብላ ለወላጆቿ በመናገሯ እነሱም ስለ ሁኔታው ይጠራጠሯት ስለነበር የታሰረውን አቦጀዴ ፈተው ሲመለከቱት ዶሮ ሆኖ አገኙት። የወለድሽው ዶሮ ነው ተብሎ ለቀረበላት ጥያቄ መልስ ስትሰጥ ከእግዚአብሔር ታዝዞ የወለድኩት ነው ብላ የውሸት እንባዋን ታፈስ እንደነበርና ስለፈጸመችው ወንጀል በነገታው ፍርድ ቤት ቀርባ የ1 ወር እስራት የተፈረደባት መሆኑን ከመርሃ ቤት የአውራጃ ፖሊስ አዛዥ ያገኘነው ሪፖርት ያመለክታል። ምንጭ ፖሊስና እርምጃው ጋዜጣ በ1956 ዓ.ም እትም ላይ የዋለ። በውሻ የተመታው ኢንስፔክተር ጀርጂ ለምቢ ይባላሉ። የ31 ዓመት ወጣት ናቸው። ዶሮዎችንና የቤት እንስሳዎችን በመቃወምና በመንከስ ያስቸገራቸውን ውሻ ለመግደል ጠመንጃቸውን አውጥተው ሲያነጣጥሩ ውሻው ጊዜ ሳይሰጣቸው ዘሎ ጠመንጃቸውን በመያዝ አፈሙዙ ወደ እሳቸው ዙሮ ከባድ ቁስለት አደረሰባቸው። በአቅራቢያቸው እርዳታ ለማግኘት ባለመቻላቸው ራሳቸው መኪናቸውን የግድ እየነዱ ሆስፒታል በመድረሳቸው ዶክተሮቹ ለረጅም ጊዜ ኦፕራሲዮን በማድረግ ጥይቱን አውጥተውላቸዋል። ውሻውም ወዲያው በፖሊሶች ተገድሏል ይለናል ፖሊስና እርምጃው ጋዜጣ በ1956 ዓ.ም እትም ላይ የዋለው።
ማተም ማተቧ ማተቧ ማተብ አላት።
ማተቧ ማተቧ ማተብ አላት እንወራረድ ይቺ ኮረዳ የጎንደር የንፍራስ ናት። ማተብ ማተቧ ማተቧ ማተብ አላት ማተብ ማተቧ ማተቧ ማተብ አላት እንወራረድ ይቺ ኮረዳ የጎንደር የታቦር ናት። ነፍሴ ከነፍሷ ጋር ባንድ ላይ ተጣምሮ ልቤ የዷደር ባህር ዳር ተሻግሮ የታሪክ አሻራ የማዕዘን ድንጋይ ናት ማጸኗ የሚያፈራ የአንድነት ተምሳሌት ባንገቷ ንቅሳት ውበት ተሸልማ ለሀገሬው ድምቀት ሆነች ሞገስ ግርማ። መስታወት በጭራሽ አላይም ደፍሬ መቼ ጠፋኝና ጎንደር የምሆን ይህች ጀግና የገብርዬ ዘር ዞሮ ዞሮ ፍቅሯ ነው የሚጥል። ይህች ጀግና የቴዎድሮስ ዘር ዞሮ ዞሮ ፍቅሯ ነው የሚያበር። ደግሞ በጀግኖቿ ስሟ እስኪጠራ አርበኛው እልፍ ነው ለሀገር ባንዲራ ከድሮ እስከ ዛሬ አመጣ ወልዳለች ጎንደር ዕድሜ ልኳን መቼ ትነጥፋለች? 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 ማተብ ማተቧ ማተቧ ማተብ አላት ማተብ ማተቧ ማተቧ ማተብ አላት እንወራረድ ይቺ ኮረዳ የጎንደር የንፍራስ ናት። ማተብ ማተቧ ማተቧ ማተብ አላት ማተብ ማተቧ ማተቧ ማተብ አላት እንወራረድ ይቺ ኮረዳ የጎንደር የታቦር ናት። ሲያንሰኝ ነው ውለታሽ ጎንደር ስምሽን መጥራት በምን ቃል ልግለጸው የትብቴን ቁርኝት እንኳንስ ተወልዶ እትብቱ ተቀብሮ ሞቴን ጎንደር ይላል ለአንድ ጀንበር አድሮ የጃን ተከል ዋርካ እንዲያ ተንሰራፍቶ ጽናለች ቸገርም ነፍሴ ጎንደር ገብቶ ከጥንትም አሁንም ሁሌም የሚኖር ነው ምንጊዜም ጎንደሬ ለክሩ ታማኝ ነው። ይህች ጀግና የነታንጉትር ዞሮ ዞሮ ፍቅሯ ነው የሚያበር። ይህች ጀግና የዓለማየሁ ዘር ዞሮ ዞሮ ፍቅሯ ነው የሚጥል። ወሰነ በራሱ ለነፍሱ ሳይሳሳ ሽጉጡን ላንገቱ መድፎ ሩቅ ሲያገሳይ ቤዛ ሆኖ ቀረ ሌላውን ለማትረፍ ላመነበት ሟች ነው ሚዛኗ የዛነፍ። ጎንደር ዕድሜ ልኳን መቼ ትነጥፋለች? ጎንደር ዕድሜ ልኳን መቼ ትነጥፋለች?
ጎንደር እድሜ ልኳን መቼ ትነጥፋለች? ጎንደር እድሜ ልኳን መቼ ትነጥፋለች?